ካልበደሉት ከ99ኙ ይልቅ እኮ የባዘነችውን አንዲት በግ ፍለጋ እንዴት ወደ ቆላው እንደወረደ፣ እንዴት ወደ ቁልቁል እንደወረደ ታስታውሳላችሁ። ባገኛት ጊዜ ደበደባት አይደለም ቃሉ የሚለው፣ በትከሻው ላይ ተሸከማት። አንተ ግን ወይም አንቺ ግን በምንም አይነት ሁኔታ ውስጥ ብትሆኚ አዳኙ የሚፈልግሽ ሊቀጣሽ፣ ሊያስርሽ፣ ሊያሰቃይሽ፣ ሊያዋርድሽ ሳይሆን ሊያድንሽ፣ ሊያከብርሽ እና ከፍ ሊያደርግሽ ይፈልግሻል። ከገባህበት የህይወት ቁልቁለት እንድትወጣ፣ ከተያዝክበት አዚም ነፃ እንድትወጣ ኢየሱስ ይፈልግሃል ወንድሜ። ይሄ በምንም ተአምር በምንም ተአምር ሰዎች ሊሰጡን የማይችሉት ክብር ነው። ስለዚህ ና ወደ ኢየሱስ። ኢየሱስ የጠፉትን ነው ሊፈልግ ሊያድን የመጣው። መፈለግ ብቻ አይደለም፣ ሊያድን ነው የመጣው። የልብህን ስብራት ማንም አይጠግንልህም። ኢየሱስ ብቻ ነው የሚጠግንልህ። ሃይማኖትን ሊያሳርፍ፣ ቤተ እምነት ሰዎችን ከመቅበዝበዝ ሊታደግ አይችልም። ከመቅበዝበዝ የሚያሳርፈው አንድ ጌታ ነው፣ የናዝሬቱ ኢየሱስ። ስለ ኃጢአታችን የሞተው፣ እኛን ስለ ማጽደቅ ከሙታን የተነሳው፣ ወደ እግዚአብሔር ቀኝ የምንቀርብበት። አዳኙ ይፈልግሃል። አዳኙ ይፈልግሻል። በተለያየ ሁኔታና ቦታ ውስጥ ሆናችሁ ይህንን መርሃ ግብር የምትከታተሉ ሁሉ የጌታ የኢየሱስ ጸጋና ሰላም ከእናንተ ጋር ይሁን። በብርቱ ትፈለጋላችሁ። በብርቱ ትፈለጋለህ፣ ትፈለጊያለሽ። ዛሬ በተለያየ ሁኔታ ውስጥ ላላችሁ የእግዚአብሔር ቃል መልእክት አለኝ። ምናልባት ባለህበት የህይወት መንገድ ውስጥ ደስተኛ ላትሆን ትችላለህ። ምናልባት በጫት ገረባ ውስጥ ልትሆን ትችላለህ። ምናልባት በሱስ ውስጥ ልትሆን ትችላለህ። ምናልባት በዝሙት ውስጥ ልትሆን ትችላለህ። ምናልባት ደስ በማትሰኝበት ነገር ግን ለመውጣት በማትችልበት የህይወት አስቸጋሪ ውጣ ውረድ ውስጥ ልትሆን ትችላለህ። እህቴ አንቺ ምናልባት እንደሱ ሊሆን ይችላል የምትሆን፣ በዝሙት አልጋ ላይ ልትሆኝ ትችላለሽ። በሐሜት፣ በሱስ ውስጥ፣ በጫት ገረባ ውስጥ ወይም በሐሺሽ ውስጥ ወይም በአመፅ ወይም ደስ በማይል የህይወት መንገድ ውስጥ ልትሆኝ ትችላለሽ። ብቻ በምንም አይነት ሁኔታ ውስጥ ሁን፣ በምንም አይነት ሁኔታ ውስጥ ሁኚ፣ አዳኙ ግን በጥብቅ ይፈልግሻል። በአንዳንድ የዜና አውታሮች ላይ wanted ተብሎ ይለጠፋል። እጅግ የሚፈለግ ወንጀለኛ ተብሎ ሊፈለግ ይችላል። አንዳንድ ጊዜ ይሄንን ሰው ያለበትን የጠቆመኝ ወይም ይዞ ያስረከበኝ ይህን ያህል ገንዘብ እሰጠዋለሁ ብለው ድርጅቶች ወይም መንግስታት ሊያስነግሩ ይችላሉ። አንተ ግን ወይም አንቺ ግን በምንም አይነት ሁኔታ ውስጥ ብትሆኚ አዳኙ የሚፈልግሽ ሊቀጣሽ፣ ሊያስርሽ፣ ሊያሰቃይሽ፣ ሊያዋርድሽ ሳይሆን ሊያድንሽ፣ ሊያከብርሽ እና ከፍ ሊያደርግሽ ይፈልግሻል። ወንድሜ አንተ በምንም አይነት ሁኔታ ውስጥ ብትሆን አምላክህ ጌታ አዳኙ እግዚአብሔር የሚፈልግህ ሊታደግህ ነው። ከወደቅክበት ሊያነሳህ ነው የሚፈልግህ። ምናልባት ትላንትና እኔ church ማልቀር እኮ ክርስቲያን ነበርኩ፣ ቤተሰቦቼ እኮ የካህናት ቤተሰብ ነበሩ፣ እኔ እኮ እንዲህ እንዲህ አይነት ስፍራ ላይ የምገኝ ሰው አልነበርኩም። የጊዜ ጉዳይ ነው፣ ጠላት ነው በእንዲህ አይነት ነገር ውስጥ የያዘኝ። እኔ ሰው ልገል አልችልም ነበር። እኔ ሰው ላጠቃ አልችልም ነበር። እኔ ልሰርቅ፣ እኔ ልዘርፍ፣ እኔ ልጠጣ፣ እኔ ላጨስ፣ እኔ ልቅም፣ እኔ ራቁቴን ልንዘላዘል የሚገባኝ ሰው አይደለሁም። እንደዚህ አይነት ነገር ውስጥ የሆንኩት በዚህ ምክንያት ነው። ከዚህ ነገር ውስጥ ደግሞ ልወጣ አልችልም ብለህ ምናልባት ታስቢ ይሆናል። አንድ ነገር ልንገርሽ፣ እግዚአብሔር በብርቱ ይፈልግሻል በክርስቶስ ኢየሱስ ሊያድንሽ፣ ከየትኛውም ውርደት በክርስቶስ ኢየሱስ ደም ሊያከብርሽ፣ ከየትኛውም የኃጢአት እድፍ በክርስቶስ ኢየሱስ ደም ሊያጸዳ እግዚአብሔር ይፈልግሃል። ሰው ከፍጥረቱ ኃጢአተኛ ነው። የወደቀ ማንነት ነው ያለው ሰው። ሰው የወደቀ ብቻ ሳይሆን በደለኛና ሞት የተፈረደበት ፍርደኛ ነው። ይሁን እንጂ ግን እግዚአብሔር ሞት የተፈረደበትን ፍርደኛ ይፈልገዋል። ምን ሊያደርገው? ሊያድነው፣ ሊያከብረው፣ ከወደቀበት ሊያነሳው ይፈልገዋል። ስለዚህ ተስፋ እንዳትቆርጥ እግዚአብሔር አንድያ ልጁን ለአንተ አሳልፎ እንደሰጠልህ በልጁ በኩል አንተን ለመፈለግ ልጁ ኢየሱስ ከሰማያት ከክብር ዙፋን ወርዷል። ያለሽበት ድረስ፣ ያለሁበት ስፍራ ድረስ ኢየሱስ መጥቷል። እኔን ለማዳን በከብቶች በረት ተወልዷል። በግርግም ተኝቷል፣ በጨርቅ ተጠቅልሏል። የዘላለም አምላክ፣ የምድር ዳርቻዎች ሁሉ ፈጣሪ፣ መሰወሪያውን በደመና ያደረገው ሕያው አምላክ እሱ ሊቀጣሽ፣ ሊቀጣህ፣ ሊያስርህ፣ ሊፈርድብህ፣ ሊያዋርድህ ሳይሆን ሊያከብርህ ተዋርዷል። እስካለንበት ዝቅታ ድረስ ወደኛ መጥቷል። ይሄ አዳኙ እኛን የፈለገበት ጥሪ ነው። አንድ አጭር ታሪክ ላስታውሳችሁ። አንድ አባቱ በጣም የሚወደው ሕፃን ልጅ ነበረ እና በአንድ አጋጣሚ ከቤተሰቦቹ ሁሉ ዘንድ ገንዘብ ዘረፈና ጠፋ ልጁ። ያንን ገንዘብ ከእኩዮቹ ጋር አጠፋው፣ ለሴተኛ አዳሪ በመስጠት አጠፋው፣ በመጨፈር በቃ በዳንስ በዳንኪራ ያንን ገንዘብ አመድ አደረገው። ከዛ ቸገረው። ባለው ጊዜ የከበቡት ወዳጆቹ ሁሉ ተበተኑ፣ ጥለውት ጠፉ። ብቻውን ቀረ። ሚበላው አጣ። የለበሰው ሁሉ በላዩ ላይ ነተበ። የለበሰው ሁሉ ተቀዳደደ። ልጁ ካረፈበት ቤት ወጥቶ በረንዳ አደረ። መልኩ ሁሉ ተጎሳቁሏል። በስካሩ ምክንያት ሜዳ ላይ በመተኛቱ ያገኘ ወንበዴ እሱን በመደብደቡ ምክንያት ሁሉ ተጎድቷል። ጥርሱ ሁሉ ወላልቋል። መልኩ ሁሉ ጠፍቷል። ፀጉሩ ሁሉ ተንጨባሯል። ሰውነቱ ሁሉ አድፏል። እና እንትን ላይ ተኛ፣ እዛ በረንዳ ላይ ተኛ እና ከሰዎች ሳንቲም እየለመነ ለዕለት የሚያስፈልገውን ነገር ማድረግ ጀመረ። እና በአንድ ወቅት አባቱ በዛ በኩል ሲያልፍ ልጁ አባቱ መሆኑን አላወቀው። ጋሼ ጋሼ 10 ብር ይኖርሃል ብሎ ጠየቀ። አባትየው የልጁ መልክ ምንም እንኳ ቢጎሰቁል ድምፁና አይኖቹ አልጠፉበትም ነበርና ዞር ብሎ ተመለከተው። የገዛ ልጁ ነበር። አባት በዛ በተጎሳቆለ ልጁ ስቅ ስቅ ብሎ አለቀሰ። ና ልጄ ብሎ ወደ ራሱ ጠራው። እኔ አባትህ ነኝ። በእኔ ቤት ውስጥ የኔ ያልሆኑ የቤቴ ተወላጅ ያልሆኑ ባሮች ደስ ብሏቸው ይኖራሉ። ና ከኔ ጋራ ብሎ በመኪና ውስጥ አስገብቶት ወደ ቤት ይዞት ሄደ። ፀጉሩን አስቆረጠው፣ ልብሱን አለበሰው። 10 ብር አይደለም መላ የእሱን ሁሉ ነገር ሰጥቶት ከእርሱ ጋር ማኖር ጀመረ። አባትየው ምን እንዳሉ ታውቃላችሁ? ልጄ እኔ እፈልግሃለሁ እና እፈልግሃለሁ ብሎት ወደ እሱ ወሰደው። ወገኖቼ በምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ዛሬ ግን አዳኙ ዛሬም ይፈልግሃል፣ ሊያከብረን ይፈልጋል። ኢየሱስ ያለውን ተመልከቱ። የሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ነው የሚለን። ካልበደሉት ከ99ኙ ይልቅ እኮ የባዘነችውን አንዲት በግ ፍለጋ እንዴት ወደ ቆላው እንደወረደ፣ እንዴት ወደ ቁልቁል እንደወረደ ታስታውሳላችሁ። ባገኛት ጊዜ ደበደባት አይደለም ቃሉ የሚለው፣ በትከሻው ላይ ተሸከማት። ብዙ ድሪምና ወርቅ እየነበራት አንዲቷ ድሪም ጠፍታባት ቤቱን ሁሉ አዘበራርቃ ፈልጋ ባገኘቻት ጊዜ ጎረቤቶቿን ጠርታ celebrate ያደረገችውን ሴት ታስታውሳላችሁ። ኢየሱስ እኛን እንደዛ ነው የሚፈልገን። እጅግ ተወዳጆች ነን። አምላክ ሰው የሆነልን ወገኖች ነን። ስለዚህ እግዚአብሔር ያለ መሰልቸት ይፈልግሻል። ጌታ ኢየሱስ ያለ መሰልቸት ይፈልግሃል ወንድሜ። እረፍት አጥተህ ሊሆን ይችላል። ብቻህን እያወራ ሊሆን ይችላል። የገባህበትን ሁኔታ አትወደው ሊሆን ይችላል። እኔ ይሄ ለእኔ አይመጠነኝም ብለህ ተበሳጭተህ በራስህ አዝነህ ሁሉ ሊሆን ይችላል። ልክ ነህ። ግን አንድ ነገር ልንገርህ፣ ረፍት ካጣህበት ነገር ረፍት የሚሰጥህ ብስጭትህ አይደለም። ረፍት ካጣሽበት፣ ሁልጊዜ ከምታለቅሽበት፣ ሁልጊዜ ከምታዝኝበት ላይ እጆችሽን ይዞ የሚያነሳሽ ሐዘንሽ አይደለም። የሚያድንህ ጌታ የሚያድንሽ ጌታ ነው። ስለዚህ ወገኖቼ ሆይ ወደዚህ ረፍት ወደሚሰጥ ጌታ ኑ። እሱ የብቸኝነት መድኃኒት ነው። የድሃ አደግ አባት ነው። የባልቴቷ ዳኛ ነው። የተረሱትን የሚያስታውስ ነው። በፈረሰው በኩል ሙሉ የሚያደርግ ነው። እሱ እንደ ሰንጣቃ አለት የሚከድን የሚሰውር ነው። ያዘመመውን ቀና ያደርገዋል። ሕይወታችን ጠውልጎ እንደሆነ በእርግጥ ያለመልመዋል። በሕይወት ተስፋ መቁረጥ ውስጥ ሆነን እንደሆነ ከተስፋ መቁረጥ የሚያነሳን ጌታ ነው። ካዘንበት ደስታ የሚሰጥ፣ ከተራብንበት ያ ፍቅር ከተራብንበት ፍቅር ሰጥቶ የሚያጠግብ እሱ ነው። እሱ እማይከዳ ወዳጅ ነው። እማይርቅ ታማኝ አፍቃሪ ነው። ስለዚህ እህቴ ሆይ በብርቱ ትፈለጊያለሽ። ሐዘንሽ በደስታ እንዲለወጥ፣ ማቅሽ እንዲቀደድ፣ ያደፈው ከላይሽ እንዲወገድ በብርቱ ትፈለጊያለሽ። ካለሽበት ሕይወት ለውጥ እንዲሆንልሽ በብርቱ ትፈለጊያለሽ። ካለህበት የህይወት አዘቅት ውስጥ እንድትወጣ፣ ከገባህበት የህይወት ቁልቁለት እንድትወጣ፣ ከተያዝክበት አዚም ነፃ እንድትወጣ ኢየሱስ ይፈልግሃል ወንድሜ። ይሄ በምንም ተአምር በምንም ተአምር ሰዎች ሊሰጡን የማይችሉት ክብር ነው። ስለዚህ ና ወደ ኢየሱስ። ኢየሱስ የጠፉትን ነው ሊፈልግ ሊያድን የመጣው። መፈለግ ብቻ አይደለም፣ ሊያድን ነው የመጣው። የልብህን ስብራት ማንም አይጠግንልህም። ኢየሱስ ብቻ ነው የሚጠግንልህ። የልብህን ሐዘን ማንም ሊያጽናና አይችልም። ኢየሱስ ብቻ ነው ሊያጽናና የሚችለው። ምክንያቱም እሱ አፍቃሪ ነው። ለጆሮ ሳይሆን ለውስጥ የሚናገር አምላክ ነው። ለአእምሮ ሳይሆን ለልብ የሚናገር አምላክ ነው። ሳያሳምም ያክምሃል። እና ወንድሜ ከገባህበት መውጣት የምትችለው በኢየሱስ ነው እና ጌታ ኢየሱስ አዳኙ በብርቱ ይፈልግሃል። ና ወደሚጠራ ጌታ። ቀርቦም ሳለ ፈልጉት ተብሎ ተጽፏልና ቀርቦልሃል፣ ፈልገው። አቤት መጥቻለሁ በለው። በረሃብ ትጎሳቆላለህ። ኢሳይያስ ምዕራፍ 55 ምን እንደሚል ታውቃለህ? ያለ ዋጋ ናና ብላና ጠጣ። ዋጋ የሰጣቸው ነገሮች በሙሉ እንክትክት አድርገው ሰብረውሽ ሄደዋል፣ ሰብረው ሄደዋል። ና ወደሚጠግንህ፣ ፊትህን ወደሚያለመልም፣ ኑሮህን ወደሚያለመልም፣ መጪው ተስፋህን ብሩህ ወደሚያደርግ ጌታ ና። የጌታ የኢየሱስ ጸጋ ከእናንተ ጋር ይሁን። እባካችሁ ይህንን መልእክት ብዙ ተጎሳቁለው በልዩ ልዩ መንገድ ውስጥ ላሉት ወገኖች አድርሱላቸው። ኢየሱስ አዳኙ ለመጠገን፣ ለመፈወስ፣ ለማክበር ይጠራቸዋል። ነፍሳትን ይጠራል። ኑ ወደ እኔ ይላል። ኑ ወደ እኔ፣ ኑ ወደ እኔ፣ ኑ ወደ ረፍቴ፣ ኑ ኑ ኑ ይላል። ካልባዘኑት ይልቅ የባዘነችውን አንዲቱን ነፍስ ፍለጋ ወደ ወርዷል ወደኛ። ስለዚህ ለሌሎች ይህንን መልእክት አድርሱላቸው ወገኖች። የጌታ የኢየሱስ ጸጋ ከመንፈሳችሁ ጋር ይሁን። መታችሁ በእርሱ ረፍት ይሁንላችሁ። መታችሁ እንባችሁ ይታበስ። መታችሁ ሳቅና ደስታ ይሁንላችሁ። ይሄ የሃይማኖት ጥሪ አይደለም። ሃይማኖትን ሊያሳርፍ ቤተ እምነት ሰዎችን ከመቅበዝበዝ ሊታደግ አይችልም። ከመቅበዝበዝ የሚያሳርፈው አንድ ጌታ ነው፣ የናዝሬቱ ኢየሱስ። ስለ ኃጢአታችን የሞተው፣ እኛን ስለ ማጽደቅ ከሙታን የተነሳው፣ ወደ እግዚአብሔር ቀኝ የምንቀርብበት፣ ስማችን በሕይወት መዝገብ መጽሐፍ የሚጻፍበት፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ እንዳለ ከእኛ ጋር የሚሆንበት እሱ ነው ጌታ ኢየሱስ። ወላጅ እንደሌለው ልጅ አልተዋችሁም ያለን እሱ ነው የእግዚአብሔር ልጅ የናዝሬቱ ኢየሱስ። እሱ የሁል ጊዜ እረፍት ታማኝ እረኛ ነውና ወደ እረኛችን እንድንሰበሰብ ጌታ ጸጋውን ያብዛልን። ወገኖች ይህንን ለሌሎች አድርሱ። የኢየሱስ ጸጋና ሰላም ከእናንተ ጋር ይሁን።